ነግሬሽ ነበር እኮ መጀመሪያም ነግሬሽ ነበር የኔ እንዳልሆነ እኮ መጀመሪያ።
ለምንድን ነው የማይመለከተኝ? ለምንድን ነው የማይመለከተኝ?
አይመለከትሽም። በቃ ዝም በይ።
ያኔ እኔንም ጥለሽ እንደሄድሽው አሁን ራሱ ከሌላ ወንድ አለመተኛት በምን እርግጠኛ ነሽ?
አይ አልቆይብህም።
ልቤ ፈንቅሎ ሊወጣ ነው።
አይ ሂሳብ ምናምን የዛኔ ልሰጥክ አይሻልም?
ሂሳቡ ቀስ ብሎ ይደርሳል።
አዎ እሱማ እውነትህን ነው።
ቀስ ብሎ አይደርስም። ቤተሰብ አይደል እንዴ? አንቺ እኮ
እውነት ነው።
አንቺ ቆንጆ
ተው እንጂ።
አቤት ያገባሽ።
ታድሎ ተሰለፍክ።
የኔ ቆንጆ አታስብሽ።
አንተ ምን ትሰራለህ? አንተ ምን ትሰራለህ? ምን እያደረግህ ነው? ምንድን ነው እዚህ? ምን ማለት ነው? እዚህ ምን ትሰራለህ? እኔ እኮ ሲባል አላመንኩም ነበረ። ለማየት ነበር የመጣሁት።
ምን ልታደርጊ መጣሽ?
ምን ማለት ነው? አንተ ምን ታደርጋለህ?
ማን ያሳየሽ ያለሁበት?
ምን አገባህ?
ተመልካቾቼ ያው እዚህ ካፌ ቡና የሚጠጡበት ጋር ጠርታኛለች። ያው እስኪ ለምን እንደሆነ ደግሞ እኔም የነገረኝ ነገር ስላለ ለእሷ ልነግራት እዚህ ተገኝቻለሁ። እስኪ ተከተሉ። እንዴት ነሽ?
ፈጣሪ ይመስገን።
ሰላም ነው አይደል? ያው የጠራሁሽም አንቺን ፈልገሽኝ ነበረ። እኔ የምነግርሽ ነገር ነበረኝ።
ምን ነበር? አዲስ ነገር ነበረ ከዛ ጊዜ በኋላ?
አዎ እኔ ጋር ነበር አዲስ ነገር መቶ ባለቤትሽ የነገረኝ ነገር ነበር እና ላገኝሽ በጣም ፈልጌ ነበረ።
ምንድን ነበረ?
ያው እሱ ያለኝ ልጁ የእሱ እንዳልሆነ ነው የነገረኝ።
ምን ጭራሽ ከሱም ብሶ ለመካድ ጭራሽ ልጁ የኔ አይደለም ብሎ ካደ ጭራሽ ከሱም ብሶ እንዴ!
አይደለም አለኝ። እና በጣም ግራ ስላጋባኝ ነው ያ ነገር።
ምን ማለት ነው? ልጁ የኔ አይደለም ማለት ምን ማለት ነው?
የኔ ልጅ አይደለም አለኝ። ያው እሱ
እኮ ምክንያቱ ምንድን ነው? የኔ ልጅ አይደለም የሚልበት ምክንያት?
ያው እኔ መውለድ አልችልም ነው፣ በአደጋ ምክንያት መውለድ አልችልም ብሎ ነው የነገረኝ እሱ።
ምን?
አንቺ ከዛ በፊት ጓደኛ ነበረሽ ከሱ በፊት? ያው እንደነገርሽኝ ለካ ነግረሽኛል አይደል?
አዎ።
የመጀመሪያ ፍቅረኛ ነበርሽ። ከሱ ጋር ድንገት የተፈጠረ ነገር ካለ ምናምን ታስታውሽ?
አዎ ግንኙነት ነበረኝ የሆነ ሰዓት ላይ።
ከሱ ጋር?
አዎ።
ግን ምን ያህል ነው የዚህ አባትነት እርግጠኛ ስልሽ ባልሽ ነው ያንተ ልጅ ነው ብለሽዋል አይደለ? አንቺም የእሱ ልጅ እንደሆነ ነው የምታውቂው?
እኔ ማውቀው እስካሁን እሱ ለእሱ እንደሆነ ነበረ እኔ ማውቀው።
እና መካድ ፈልጎ ነው ወይስ እንዴት ነው?
እንጃ እኔ የምለው የሆነ ነገር ላስቸግርሽ።
እስኪ ንገሪኝ፣ ችግር የለውም።
ማለት የቀድሞ ፍቅረኛዬን ቦታውን ነግሬሽ ልታገኝልኝ ትችያለሽ?
ለእኔ ያወጣሽውን
አግኝቼ ላወራው የምፈልገው ነገር ስላለ ነው።
እኮ የት አካባቢ እንደሚሰራ ከነገርሽኝ ችግር የለውም።
ቀደም በፊት የሚሰራበት branch ንግድ ባንክ ላይ ነው የሚሰራው እና እሱን ቦታውን ልነግርሽ እችላለሁ።
ቦታውን አይ ከካሜራ ጀርባ ትነግሪኛለሽ። ያው ለእሱም ደህንነት ሲባል ያው ከካሜራ ጀርባ ነግረሽኝ ችግር የለውም። እኔ እሱን ለማናገር እሞክራለሁ። ግን ቆይ ልጁ የእሱ ነው ማለት ነው?
አይ እሱን አግኝቼ ላወራው የምፈልገው ነገር ስላለ ነው።
ምንድን ነው አግኝተሽ የምታወሪው?
ከዚህ በፊት ለነበሩት ነገሮችም ልነግረው የምፈልገው ነገር ስላለ።
እኮ ምክንያቱም የእሱ ልጅ ካልሆነ ከዚህ በፊት የተፈጠረ ነገር አለ ማለት ነው ከትዳርሽ በፊት?
ልጁማ የባለቤቴ እኮ ነው።
አሀ ለዛ
የባለቤቴ ነው።
የባለቤትሽ ልጅ ነው እሱ አይደለም። አሀ አሁን የምትፈልጊው
ያንን ላግኝቼ የምፈልገው ነገር ስላለ ነው።
Okay መናገር የምትፈልጊው ነገር አለ ማለት ነው።
እሱን ነው ማናገር የምፈልገው።
ለዛ ብቻ ነው?
አዎ።
ያው ድንገት የእሱ ልጅ ከሆነ ብዬ እኮ ነው።
አይ እሱን አግኝቼ ማውራት አለብኝ። ለዛ ነው እሱን ከቻልሽ እባክሽ እሱን እንድታገናኝ የምፈልገው።
ያው እኔ በቻልኩት አቅም እሞክራለሁ ለማግኘት። በእኔ በኩል ሀሳብ አይግባሽ። በእኔ በኩል ያለውን ነገር ለማሳወቅ ወይም ደግሞ እሱን ለመፈለግ ችግር የለውም። እነግረዋለሁ ወይም እሱንም ለማግኘት እሞክራለሁ። ያኛው ግን የልጅ አባት አይደለም ስላለ ያው ግር ስላለኝ ነው አንቺንም ለመጠየቅ እዚህ ድረስ የፈለኩት ማለት ነው።
እሱማ እንዴት ነው የልጅ አባት ሊሆን የማይችለው? እሱን አግብቼ እኮ ነው የወለድኩት። ትዳር መስረተን እኮ ነው የወለድነው።
ያው እኔም ታማኝ እንደሆንሽ ምናምን ነው የነገርሽኝ።
አዎ።
ስለዚህ ያ ነገር ደግሞ እኔም ልጅህ ነው ይሆናል ብዬ ነው እየደመደምኩ ያለሁት። ያው ያለውን ነገር እናወራለን።
እንዴት ነው እሱ ልጁ የሚከደው? ተጋብተን አይደለ እንዴ? በስርዓት በቤተሰብ ተጋብተን አይደለ እንዴ የወለድነው? እና እንዴት ነው እንደዚህ አይነት ነገር ሊፈጠር እንደዚህ ሊል ይችላል?
ያው እሱ መውለድ አልችልም ነው ምክንያቱ ያለው፣ መውለድ አልችልም ነው።
ምክንያቱ መውለድ ስለማልችል ነው ያለው። እሱንም አግኝቼ ለማውራት እሞክራለሁ። እኔ ያንንም ለማፋለግ ችግር የለውም፣ ያለኝን ነገር አግዝሻለሁ፣ ተባበርሻለሁ። ግን የልጁ አባት ያ ስለመሰለኝ ነው ደጋግሜ የጠየኩሽ።
እሱን አግኝቼ ማውራት ስለምፈልግ ነው።
እሺ እንደዛ ከሆነ እንግዲህ ተመልካቾቼ ያው የድሮ ፍቅረኛዋንም እንዳፋልጋት ትፈልጋለች። የድሮ ፍቅረኛዋ እንዳፋልጋት የፈለጋቸው የምነግረው ነገር አለ ብላ ስላሰበች ነው እንጂ ልጁ አሁንም የእሱ ነው የባለቤቴ ነው ብላለች። ያው ያለውን ነገር ቪዲዮን ተከታተሉ። ሰላም ውድ ቤተሰቦቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ያው ቪዲዮን እየተከታተላችሁት እንደሆነ ባለሙሉ ተስፋ ላይ ያው እዚህ ስቱዲዮ እንግዳ ይገኛል። እስቲ ወደ እንግዳችን ጠብቀኸኛል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም ነው?
እግዚአብሔር ይመስገን።
ያው በጣም ይቅርታ ማለት የኔ ስራ ታውቂ የለ ማለት የባንክ ቤት ማናጀር እንደመሆኑ መጠን እሑድ ቀን የቀጠርኩሽ በዛ case ነው እና ዛሬ በዚህ አይነት ልብስም የመጣሁት ያው በእሑድ ቀን ስለሆነ ነው በሱ ያልመጣሁት እና ስላረፈድኩኝ በጣም ይቅርታ።
ችግር የለውም፣ ችግር የለውም። ያው እንግዲህ ለጉዳይ እንደምፈልግህ ነግሬሃለሁ።
አዎ ባለፈ የሆነ ፍንጭ ነገርሽኝ ነበር እና እኔም በጣም የጓጓሁለት ነገር ነበር። በጣም ስፈልገው ነገር የነበር ነገር ማለት በጣም በብዙ ነገር ፈልጌያት ነበር። ላገኛት አልቻልኩም። ስልክ ደወልኩኝ፣ ስልኳ ዝግ ነው እና በፊት የነበርኩበት ሰፈርም ስመለስ ደግሞ እንዳገባችና ከዛ ሰፈር ለቃ እንደወጣች ይነገረኛል እና በጣም ጓጉቼ ነበር እና አንቺ በዚያ angle እንደዚህ ስትነግሪኝ በጣም ደስ ብሎኝ ነበር እና ጓጉቼ ነበር እና በጣም ደስ ብሎኛል።
አዎ እንግዲህ ያው አዚዝን እያፋለገች እንደሆነ ነበር የነገርኩህ አይደለ? እንደምትፈልግህ ነው የነገርኩህ። መለስ ስላልክና የፍቅር ህይወት ነበራችሁ አይደለ?
በጣም።
ያሳለፋችሁትን ነገር እስኪ ትንሽ አጫውተን።
በጣም ብዙ ነገር አሳልፈናል ከእሷ ጋር ማለት ነው። ማለት ያላሳለፍነው ነገር የለም። በጣም ወዳት ነበር። እሷን ለማግኘት ብዬ ማለት ያላደረኩት ነገር የለም። እሷን ለማግኘት ብዬ ብዙ መስዋዕት ከፍያለሁ። Even እንኳን አይኗን ሳላይ አንድ ቀን ውዬ አላውቅም። እቃ መግዛት ባልፈልግ እንኳን እሷን ለማየት ብዬ እሄድ ነበር። በጣም ነበር የምወዳት። በጣም መስዋዕት ከፍዬላታለሁ። እና እንደዚህ ይሆናል ብዬ አልጠበቅኩም ነበር። በጣም ነው የተሰማኝ በጊዜው እንዳገባች ስሰማ። ሰፈር በፊት እሷ ከምትኖርበት ከምትሰራበት ቤት ፊት ለፊት ነበር የኔ ቤት የተከራየሁት እና እዛ ተመልሼ ስመጣ እንዳገባች ሰማሁኝ። በጣም ልቤ ተሰበረ በዛን ሰዓት።
ከሰዎች ነበር የሰማኸው?
በጣም አዎ፣ ከሰዎች ሰማሁኝ። ስመጣ ሳፈላልጋት መጀመሪያም ስደውል ስልኳ ዝግ ነው ምናምን አይሰራም። ከዛ እዛ ካገኘኋት ብዬ ስመለስ ደግሞ ከሰዎች ሰማሁኝ እንዳገባች እና ሰፈሩን ለቃ እንደወጣች። በምንም ላገኛት አልቻልኩም። ባለፈ እንደዚህ አይነት ጥያቄ ማለት ስትነግሪኝ እንደዚህ በጣም ደስ ደስ ብሎኝ ነበር፣ ጓጉቼ ነበር የምሰማው ማለት ነው እንዳገኛት ነው።
እስኪ ስለ ፍቅር ጊዜያችሁ ንገረኝ።
የፍቅር ጊዜያችን በጣም ደስ የሚል ነበር። ከስራ ስወጣ ልብሴ ሳልቀይር ሁላ እሷ ጋር ነበር የምውለው። እግሬ እስከ ማለት መቆም እስከሚያቅተኝ ድረስ ማለት በጣም ነበር ያሳለፍነው። ስትስቅ ስታወራ በጣም ነበር የምታሳስብ። በጣም ነበር የምወዳት። በጣም ብዙ መስዋዕት ከፍዬላታለሁ እና እሷን ባየ ቁጥር በጣም ነበር የምጠግበው። ሰው ምግብ በልቶ አይደል የሚጠግበው? እኔ እሷን አይቼ ርቦኝ እንኳን በጣም ጠግብ ነበር። ከስራ እንደወጣሁኝ ወደ እሷ ነበር የምሮጠው። ሌላ መሄጃ አልነበረኝም። ያው ላጤም ነበርኩኝ። ቤት እንቁላል ምናምን ነገር ነበር የምገዛው እና even እንኳን የገዛሁት እንቁላል እንኳን ሰርቼ የምበላበት ሰዓት አልነበረኝም። እሷ ጋር ከማምሸት የተነሳ ማለት ነው። በጣም ብዙ ነገር አሳልፈናል እና በእንደዚህ አይነት case ደግሞ እናትና አባቶቿ ደግሞ ይቃወማሉ። እሷን እኔን ደግሞ ሲያዩ አይወዱም። እኔን ካዩኝ በጣም ነው የሚጠሉኝ።
ማነው ይሄ ይባላል።
ማን ነው ቅርብ ጊዜ የመጣ ልጅ ነው። የሰፈር ሰው ሁሉ በቃ እኔ ከስራ ስመጣ ዘላ ነው የምታቅፈኝ። የሰፈር ሰው ሁሉ ኧረ ይሄ ማነው እያለ ለእናትና አባቷ ይናገራል። እናትና አባቷ ደግሞ በጭራሽ አይወዱኝም እና ያንን ሁላ ተቋቁሜ ነው እሷን በጣም ወዳት ነበር። በጣም ብዙ ነገር ችዬ even እንኳን እኔ ክርስቲያን ሆኜ እሷ ሙስሊም ነች። ያንን ራሱ matter አላረገም ያለት እና በጣም ነበር ምሳሳላት እና ማግባቷን ስሰማ ደግሞ በጣም ልቤ ተሰበረ። ደወልኩኝ፣ በተለያየ ነገር አፈላለኳት፣ ላገኛት አልቻልኩም። ምንም አድራሻዋ አጥፍታ ነው የጠፋችው።
እዛስ በሄድክበት አካባቢ ያው አዲስ ህይወት ለመጀመር አልሞከርክም?
አልሞከርኩም። ምክንያቱም በጣም ነበር የምወዳት። ካለሷ ህይወት የለኝም። እኔ እሷን ነበር ማስበው። ስተኛ ስነሳ፣ በየትኛውም ሰዓት ሀሳቤ ላይ የምትመላለስ እሷ ማለት በጣም ነበር የምወዳት። እንደዛ በሌላ ልተካት የምትችል ልጅ አልነበረች። እና አሁን እዚህ ከመጣሁኝ በኋላ ስሰማ ደግሞ እንዳገባች ሰማሁኝ እና ሳፈላልጋትም አጣሁኝ እና ጎረቤት ያሉ ሰዎች ስጠይቅ እንዳገባች እና አድራሻ እንደቀየረች ነገር በጣም ልቤ ተሰበረ።
በጣም ያሳዝናል። ያው አንዳንዴ የኛ ያልተባለ ነገር አይደል የሚባለው አይደለ?
በጣም በጣም በጣም።
ግን ማን ያውቃል፣ ፈጣሪ የትኛውንም challenge ቢያጋጠማችሁ አብራችሁ ልትሆኑ ላትሆኑ ትችላላችሁ። አንተም ደግሞ ህይወት ይቀጥላል። አዲስ ህይወት መጀመር ትችላለህ። እንደማየት ወጣት ነህ፣ ትሰራለህ አይደለ? በጣም ለመስራት ፍላጎት ባይኖርህ ከሀገር ሀገር አትዞርም ነበረ እና የለውጥ ሰው ነህ ብዬ ነው የማስበው። እንደዛ ብዬ አይደለ?
ልክ ነሽ።
አዎ። እሺ፣ መለስ ስላልህና ከእሷስ በፊት ህይወት አልነበረህም?
ከእሷ በፊት ህይወት አልነበረኝም። ከስራ በቃ ላጤ ነኝ። ከስራ ወደ ቤት፣ ከስራ ወደ ቤት ነው። አንድ ቀን ነው ድንገት ከስራ ወደ ቤት ስመለስ በቤተሰቦቿ ሱቅ ላይ ቆማ ያገኘኋት እና ስትስቅ ሳያት በቃ ልቤ ክፍል አለ እና በጣም ተመቸችኝ እና ጠጋ ብዬ ላወራት ሞከርኩኝ። በጣም ተመቸችኝ እና ጠጋ ብዬ ሳወራት እሷም ደግሞ ተመቸዋት መሰለኝ። እሷም በቶሎ ተቀበለች እና ቀስ በቀስ እየተዋደድን መጣን። ወደ ፍቅር ተቀየረ ያ ነገር። በጣም ብዙ አሳልፈናል። እሑድ ቀን እረፍት በሆንኩበት ሰዓት የትም አልሄድም፣ እሷ ጋር ነው የምሆነው። ድንገት አባቶቿና እናቶቿ ሲመጡ ካየው እደበቃለሁ፣ ቶሎ እደበቃለሁ በቃ ማለት ነው።
ቶሎ
እና እሷ እኔ ከሌለው ራሱ በጣም ነበር የሚደብራት። እኔ እስከምመጣ ጨንቃታል፣ ትደውልልኛለች። ስትደውል ምናምን ነገር ቤተሰቦቿ ካዩ በጣም ነበር ክፉኛ የሚቆጧት እና ይህንን አሳልፈን ነበር። በጣም ነበር ያሳለፍነው።
ደስ የሚል ጊዜ ነበራችሁ አይደለ?
በጣም። በጣም።
እስኪ አብራችሁ በነበራችሁበት ጊዜ ምን አይነት ግብ ነበራችሁ? ስለ አሁን አንዳንድ ሰው አግብቼ እንደዚህ አይነት ልጅ እስከዚህ ልጅ መውለድ እፈልጋለሁ እንደዚህ የሚል ሰው አለ። ስለ እቅዳችሁ ታረጉታላችሁ። እናንተስ እንደዚህ አይነት እቅዶች?
ነበረኝ። በእርግጥ በጣም ነበር እሷን ለወደፊት ብዬ ማስባት። ቅድም እንዳልኩሽም ያለ እሷ ህይወት አልነበረኝም። ምክንያቱም ለወደፊት ብዬ ተስፋ ያደረግኳት ልጅ ነበረች። በቃ እተማመንባት ነበር። ስለወደድኳት በቃ አመንኳት። ስላመንኳት ለወደፊት ብዬ ያስቀመጥኳት ልጅ ነበረች። Field ስወጣ ይብን እንኳን በቃ በእሷ ልቤ አይሰጋም። እንደምትወደኝ ስለማቅ በቃ ትጠብቀኛለች ብዬ ነበር ማስበው ይመስለኝ ነበር።
እምነት ነበረ።
ግን እሷ መጨረሻዋ እንደዚህ ሆነ እና በጣም ነው ልቤ የተሰበረው።
ምን ያስደስታት ነበር እስኪ እሷ?
እሷ በቃ እኔን ካየች ነበር በጣም የምትደሰተው። እኔ ከስራ ወደ እሷ ስመጣ በጣም ነበር የሚያስደስታት። ሌላ ነገር ምንም አያስደስታትም። ከእሷ ጋር የምናሳልፈው ነገር ጊዜ በእሱ ነበር የምትደሰተው እሷ።
እስቲ በህይወት ውስጥ የማትረሳው ገጠመኝ ወይም ደግሞ ከእሷ ጋር እያሳለፋችሁ ወይም ደግሞ የተጣላችሁበት ቀን ምናምን ታስታውስ ከሆነ እስኪ ንገረኝ።
አስታውሳለሁ። አንድ ቀን እሑድ ቀን እረፍት ወስጄ እና እነሱ ሱቅ አጋጣሚ እናትና አባቷ አልነበሩም፣ እሷ ብቻዋን ነበረች እና ወደ እሷ ሱቅ ገባሁኝ እና በጣም ብዙ ደስ የሚል ነገር አሳለፍኩ። የዛን ቀንም በቃ አላ ክብረ ንጽህናዋን የዛን ቀን እኔ ነኝ የወሰድኩት። እና የመጨረሻ ያሳለፍነው ነገር ቢኖር የመጨረሻ ቀን ያሳለፍነው በጣም መቼም የማልረሳው ነገር ነው እና አይምሮዬ ላይ እሷን ባሰብኳት ቁጥር ወደ እኔ የሚመላለሰው ያን ቀን ነው የማስታውሰው እና በጣም ነበረ ደስ የሚል ቀን ያሳለፍነው የመጨረሻ ቀን።
አይ ደስ የሚል እንትን ነው። እስቲ አሁን አንድ እንግዳ አለኝ፣ ያው ይዤ መጣ አፈቅድልኝ።
ኧረ ይቻላል።
እሺ። ያው እንግዲህ እንግዳ ይዤ መጥቻለሁ።
አዚዚ አለሽ ደህና ነሽ? እንዴት ነሽ? ሰላም ነው? ደህና ነሽ?
የምር በድጋሚ አገኘሃለሁ
የት ጠፍተሽብኝ ነው እንደዚህ? ብዙ ጊዜ እኮ ፈለግ። ደህና ነሽ? እስቲ ቁጭ በይ።
ከዚህ ጋር
ምን አደረኩሽ ግን አንቺ እንደዚህ ያደረግሽው? እንዴት አስቻለሽ ግን እንደዚህ ለማድረግ? እኔን በሌላ እንዴት ተካሽኝ ግን? ንገሪኝ እስቲ እንዴት ተካሽኝ? እንዴት አስቻለሽ? በጣም እኮ ነበር የምወድሽ። በጣም ነበር እኮ ብዙ ነገር የሆንኩልሽ።
አውቃለሁ። እኔም እኮ አባቴ በጣም እወድሃለሁ።
ምንድን ነው የምታውቂው? ምንድን ነው የምታውቂው?
እኔም እኮ እወድሃለሁ። እሱን ታውቃለህ። እኔ ከአንተ ውጭ ሌላ ሰው ጋር እንትን አውርቼ አውቃለሁ? ታውቃለህ ምን ያህል እንደምወድህ።
ብትወጂኝማ እንደዚህ አይነት ነገር አታደርጊም ነበር እኮ። ብትወጂኝ እኮ እኔን ትተሽ ሌላ አታገቢም ነበር፣ ሌላ አታቅፊም ነበር።
እሱ እኮ በእኔ ፍላጎት ይሆን አይደለም።
ግን እንዴት አስቻለሽ?
እኔ አይደለሁም ያደረግኩት፣ ቤተሰቦቼ ናቸው። እነሱን ደግሞ ታውቃለህ የእኛን ግንኙነት እንደማይፈልጉ።
ከመጀመሪያው እኮ እነሱ ፈልገው አይደለም እኮ እኛ የተገናኘ ነው። እነሱ ሳይፈልጉ እኮ ነው፣ ፍቅር በልጦብን እኮ ነው የተገናኘ ነው። ግን እንዴት አስቻለሽ አንቺ?
ምን ማድረግ አለብኝ? ቤተሰቦቼ እዛ ቦታ ላይ እኔ ሰላም ይነሱኝ። ታውቃለህ እዛ ቦታ ያለውን ነገር ደግሞ
መጀመሪያ ሳትወጂኝ ነበር የቀረብሽኝ ማለት ነው።
በጣም ነው የምወደው። እሱንም አንተም ታውቃለህ እኮ።
እንደዛ ከሆነማ እነሱን እየተቃወምን እኮ እኛ አንተን ብለናል እኮ።
እኔ በጣም ነው የምወደው፣ በጣም ነው የማፈቅረው። ግን ደግሞ አንተ ስትሄድ እነሱ ጫና በዙብኝ በአጭር ጊዜ ውስጥ ነበረ ያንን ያደረጉት።
የዛኔ እኮ እኔም ሲሄድ እኮ ይዤሽ ልሂድ ብዬሽ ነበር እኮ። አንቺ ያልሰማልሽኝ እንጂ እኮ ይዤሽ ልሂድ ብዬሻለሁ።
እኔ በቤተሰብ እንዲሆን ፈልጌ ነበረ። የቤተሰብ ምርቃት ማግኘት ፈልጌ ነበረ። እናቴንም አባቴንም ማስከፋት አልፈለግኩም ነበረ። ግን እነሱ ናቸው በአጭር ጊዜ ውስጥ ያንን ያደረጉት።
ይህን ሁሉ ሳትናገሪ እኮ ስልክሽን አጥፍተሽ አድራሻሽን አጥፍተሽ ጠፋሽ እኮ።
እኔ ልጎዳ ስላልፈለግኩ እኮ ነው።
እንዳለ ከዚህ በላይ ጉዳት ምን አለ? በጣም እኮ ነው ጎዳሽኝ። ልቤን ሰበርሽ እኮ፣ በጣም አሳመምሽኝ እኮ።
ተረዳኝ። እኔ ምንም ፈልጌ ያደረግኩት ነገር የለም። ታውቃለህ፣ ቤተሰብ ጋር ያለውን ደግሞ አንተም ታውቃለህ፣ እዚህ እያለህ አይደለ?
ስንት ተስፋ ማደርግብሽ ልጅ ነበርሽ እኮ። ለወደፊቴ ብዬ የምመኝሽ አንቺ ነበርሽ። በጣም ነው የሚያሳዝነው። እንደዚህ ታደርጊያለሽ ብዬ አንድ ቀን አስቤ አላውቅም። ወደዛ field ስወጣ ራሱ እኮ ተማምኜብሽ ነበር የወጣሁት። አንቺን አምኜሽ ነበር።
ይቅርታ ላቋርጣችሁ፣ ይቅርታ በጣም ያው እንግዲህ ትንሽ ሰዓት እንኳን የሰጠኋችሁ ትንሽ አውሩ ብዬ ነው። ያው ብዙ ጥያቄዎች እንደሚኖሩ ይገባኛል። አንቺም ጋር ደግሞ ብዙ መልሶች እንደሚኖሩሽ ይገባኛል። ግን ያው ሰዓት አይበቃንም ወይም ከካሜራ ጀርባ ታወራላችሁ። በጣም ይቅርታ። ግን እስቲ ልጠይቅህ፣ መጀመሪያ ስታያት አሁን ስታገኛት ምን ተሰማክ?
በጣም ነው ልቤ የተሰበረው። በጣም ማለት ነው። እኔ አምኛት ነበር። ምክንያቱም ከ field ስመለስ የእኔ አዚዜን አገኛለሁ ብዬ ነበር የመጣሁት። ግን የሌላ ሚስት ሆና ነው ያገኘኋት። አሁን እኔ ስመለስ በጣም ልብ ያማል። እሷ የሌላ ሆና ማየት በጣም ነው የሚሰማው። በጣም feeling አለው እና እሷ የሌላ ሆና ማየት አቃተኝ። በቃ በጣም ነው ልቤ የተሰበረው።
አንቺስ እናገኘዋለን ብለሽ አስበሽ ነበር?
በጣም ፈላልጌው ነበረ። እሱን ፈልገው ነበረ። ልነግረው የምፈልገው ነገር ነበረ እና የምር ማለት ሳገኘው በጣም ደስታ ተሰምቶኝ ነበረ። ግን ደግሞ እሱን መጉዳትም አልፈለግኩም። እሱም ማወቅ ያለበት ነገር አለ ብዬ ስላሰብኩ ነው ላገኘው።
ከዚህ በላይ ጉዳት ምን አለ? ከዚህ በላይ ጎዳሽኝ እኮ ከዚህ በላይ
ቆይ አሁን እንደማመጥ እና እሷም የምትለህን እንስማ።
የምፈልገው ነገር ስላለ ነው በእነሱ በኩል አፈላልጌ የመጣሁት።
ምንድን ነው የምትነግሪኝ?
ማለት መጀመሪያ ተረጋግተህ አዳምጠኝ።
እኮ ንገሪኝ። ምንድን ነው የምትነግሪኝ?
መጀመሪያ ወደ ሌላ ቦታ ስራ ከመላክ በፊት እኛ መካከል ያለውን ነገር ታውቃለህ።
እሺ አውቃለሁ።
እና በዛ ሰዓት ላይ ልትሄድ ስትል ደግሞ ተገናኝተን ነበረ ካስታወስክ፣ እሑድ ቀን ላይ።
አዎ እሺ አስታውሳለሁ።
እና የዛኔ አሁን የወለድኩት ልጅ ከአንተ ነው የወለድኩት ያረገዝኩት።
ምን ለማለት ፈልገሽ ነው?
ማለት ተረጋግተህ አዳምጠኝ። እኔ
ምንድን ነው የምረጋጋው? ምን ለማለት ፈልገሽ ነው?
አይደለም እንደዛ እኮ አይደለም ማለት ታውቃለህ፣ የዛኔ አብረን ምን እንዳደረገን ታውቃለህ። ግንኙነት ነበረ መካከላችን።
እና ቢሆንስ
ህፃኑ ልጅ ያንተ ነው።
ያንተ ነው ማለት ምን ማለት ነው እንዴ? አሁን ጭራሽ ብለሽ ብለሽ ይሄን ነገር አመጣሽ።
አዳምጠኝ፣ ረጋ። እኔ ለዛ ነው እኮ አሁን እንዳገኘ የፈለግ።
በእንደዚህ አይነት መንገድ አገኘዋለሁ ብለሽ አስበሽ ነው?
እንደዛ አይደለም ግን ረጋ ብለህ አዳምጠኝ።
ምንድን ነው ማዳምጥሽ?
ማለት በዛ ሰዓት ላይ ግንኙነት ነበረን አይደለ? በቃ የሆነ ሰዓት ላይ ተገናኘን። ልጁን ያረገዝኩት ካንተ ነው። እኔ እርግጠኛ ሆኜ ስለማውቅ ነው የመጣሁት ልነግርህ።
በይ በይ፣ እዚህ ጋር ታቆሚያለሽ።
አንተን አፈላልጌ
ምን ለማለት ፈልገሽ ነው? የእንጀራ አባት ሆኜ እንዳሳድግልሽ ነው? እኔ ባልሽ ክዶሽ ነው?
አይደለም፣ አባቱ አንተ ነህ።
አይደለም አይደለም። ይሄን አስበሽ ከሆነ ተሳስተሻል። የእንጀራ አባት ሆኜ ላሳድግልሽ እኔ?
እንደዛ አይደለም። መጀመሪያ ተረጋግተህ ለማዳመጥ ሞክር።
ምንድን ነው የምረጋጋው? እንደዚህ አይነት ነገር እየነገርሽኝ።
ልጁን በዛ ሰዓት ላይ ከአንተ ነው ያረገዝኩትኝ። እሱ ልጅ መውለድ አይችልም። እና ለዛ ነው እኔ አንተን ልጁ ያንተ እንደሆነ እርግጠኛ ስለሆንኩ ነው አንተን አፈላልጌ ያገኘሁት።
ይሄ ነገር በጭራሽ እኔ የምቀበለው ነገር አይደለም። ምክንያቱም አንቺ እኔን ለማግኘት ሰበብ እየፈለግሽ ካልሆነ በስተቀር የኔ ልጅ ሊሆን በጭራሽ አይችልም። ይሄ ልጅ የእንጀራ አባት ሆኜ እንዳሳድግልሽ ፈልገሽ ነው አንቺ?
ቆይ እንደዚህ በመቸኮል አይደለም፣ አባት አይደለሁም አባት ነህ።
አይደለም እኮ እንደዚህ አይነት ነገር አይባልም። ያኔ አድራሻውን አጥፍታ ጠፍታ ገና አሁን ድጋሚ ልጁ አንተ ነው ትለኛለች።
አይ አንተም ተረጋጋ። ያው እሷ ስለ ቆም ብለህ አስብና ነገሮችን ወደኋላ
እንዴት ነው የምረጋጋው? እንደዚህ አይነት ነገር እየሰማሁ እንዴት ነው የምረጋጋው?
መለስ ብለህ አስተውል እስቲ። ምን ጊዜ ነበረ ጀመር። አንተ ተረጋጋ። ያው እያለችው ያለችው እኮ እውነትም እውነቷን ሊሆን ይችላል። መቼስ ታውቃታለህ ብዬ ነው የማስበው አይደለ?
እንዴት ነው የምረጋጋው? ይሄ እኮ ምንም የምረጋጋበት ነገር የለም እኮ። ከሌላ የትም ተጋድማ ያመጣችውን ልጅ እኔ እንድቀበልላት ነው የምትፈልገው?
እንዴ ምን ማለት ነው ተጋድማ? ታውቃኛለህ እኮ ጠንቅቀህ።
ምንም አቅሽ ነገር የለም። ምክንያቱም ያኔ እኔንም ጥለሽ እንደሄድሽው አሁን ራሱ ከሌላ ወንድ አለመተኛትሽ በምን እርግጠኛ ነኝ?
እንዴ
የሌላ ወንድ የሌላ ሰው ልጅ ቢሆንስ?
በዛ ሰዓት እኔ ከሌላ ሰው ጋር ግንኙነት ነበረኝ፣ ታውቀኝ ነበረ እኮ ከአንተ ጋር ነው ያደረግኩት።
ምናልባት ተደብቀሽ እያደረግሽ ከሆነስ ማን ያውቃል?
ምን ማለት ነው? እዛ ነው የምውለው፣ ታየኛለህ እኮ ሁሌ። እንዴት ነው እንደዚህ የምትለኝ?
ምክንያቱም እኔ እንደማቅሽ ቢሆንማ ታማኝ እንደሆንሽ መቀጠል
እንዴት የምትገምተኝ ነው?
ቆይ አንዴ ለአማርኛ ግን ጠንቀቅ እያልክ እሺ የኔ ወንድም፣ ለአማርኛ ትንሽ ጠንቀቅ በል።
ነበረብሽ።
አንዳንዴ የምንናገራቸው በንዴት ሊሆን ይችላል፣ ግን ለአማርኛ እሷን መጉዳት የለብህም። ስለዚህ ለአማርኛ ጠንቀቅ እያልክ
ምን አስበህ ነው? ቆይ ከማንም ጋር የተጋደምሽ ምንድን ነው?
የጎዳችኝስ እሷ ነች። ይልቁንስ የጎዳችኝ እሷ ነች።
አይደለም እኔ ከማን ጋር ተጋድሜ ያለው አይተኸኛል? ከአንድ ሰው ጋር አይተኸኝ ታውቃለህ?
ባይሆን ኖሮማ እንደዛ እያፈቀርኩሽ ጥለሽኝ አትሄጂኝም ነበር።
እሱማ ፈልጌ አይደለም ያደረግኩት፣ እየነገርኩህ እኮ ነው። ለምንድን ነው ልትረዳኝ የማትሞክረው?
ባትፈልጊው እኮ አንቺን አስገድዶ አንገትሽን ይዞ የወሰደሽ ማንም አልነበረም።
በቤተሰብ ነው፣ እነሱን መቃወም አልችልም። ነግሬሃለሁ እኮ። ህፃኑ ያንተ ነው።
ቤተሰብ እኮ ያኔ እነሱ ፈቅደው እኮ አይደለም እኔና አንቺ እንትን ፍቅር ውስጥ የገባ ነው።
እሺ እሺ፣ የዛኔ ለተፈጠረው ይቅርታ፣ ግን ልጁ ያንተ ነው። አሁን
ልቀቂኝ ወደዛ እባክሽ። ልጁ የማንም ልጅ እኔ እንዳሳድግልሽ ነው የምፈልጊው?
የማንም አይደለም፣ ያንተ ነው ልጁ።
መቼም ልቀበለው አልችልም። ይሄ አልቀበለውማ።
ለምንድን ነው የማትቀበለው? ታውቃለህ እንደ መካከላችን ያለውን ግንኙነት።
ምክንያቱም ያኔ የማውቅሽ አዚዝ አይደለሽም። ማንም ጋር ሄደሽ ያመጣሽውን ልጅ እኔ እንድቀበልልሽ ፈልገው ከሆነ ሊሆን ይችላል።
ምን ማለት ነው? ማንም ጋር ሄደሽ ያመጣሽው ማለት ምን አይነት ንግግር ነው?
ይሄን አልቀበለውም በጭራሽ።
አታውቀኝም እንደ ጠንቅቀህ ታውቀኛለህ እኮ።
አላቅሽም። እኔ ድሮ ነበር ማቅሽ።
እና ታዲያ በዛ ሰዓት ታውቀኛለህ ከማንም ጋር ግንኙነት እንዳልነበረኝ። ከአንተ እኮ ነው፣ ከአንተ ጋር ነው connection ያለኝ አይደለ?
እኔ እግሬ እንዳወጣሁት ወደ ስራ በሄድኩበት በዛው እንትን ብለሽ ሊሆን ይችላል። ማን ያውቃል?
ጠንቀቅ እያልክ ለአማርኛ አሁንም ደግሜ ነው የምነግርህ የኔ ወንድም፣ ለአማርኛ ጠንቀቅ በል።
ቢሆንም
አሁን ምን እንደሚፈጠር ያንተም ልጅም ቢሆን ባይሆንም ለአማርኛዋ ምንም ቢሆን ድሮ ላለህ ነገር ላሳለፋችሁ ጊዜ ብለህ ማክበር አለብህ እንጂ የትም ጥሩ አይመጣም። ስለ ለእሷም ተጠንቀቅላት እንጂ።
No ቢሆንም ነው እንጂ አግብታ ገና ድጋሚ አንተ ልጅ ነው ብላ ይዛ የመጣችው ቢሆን ነው እንጂ እንደዛ ከሌላ ወልዳ ቢሆን ነው እንጂ እንደዚህ ሊሆን አይችልም በጭራሽ።
አንተ ይሄንን አልጠብቅም። ይሄ ነበር የኔ እናንተ ግንኙነት።
ዞር በይ እባክሽ፣ አስመሳይ ነሽ፣ አስመሳይ ነሽ።
እንዴት ብታስበኝ ነው? ቆይ ምን ምን አስመሳይ ነው?
ምክንያቱም አስመሳይ ባትሆኚ ኖሮ እኮ የዛኔም ጥለሽኝ ባልሄድሽ ነበር።
አይ የዛን ሰዓት ፈልጌ እንዳላደረኩት ታውቃለህ። ምን አስበህ ነው?
እኔ አሪፍ ግንኙነት ነው ብዬ የዛኔ አምኜሽ የዛኔ ያን ያህል የወደድኩሽ እኮ እያስመሰልሽ ነበር አንቺ።
እኔ አስመስዬ አይደለም ታውቃለህ። እንዴት እኔን ዘልዛላ ትለኛለህ?
የራስሽ ጉዳይ እንደዚህ እያስመሰልሽ ባይሆን ኖሮማ እንደዚህ በጣም በጣም አስመሳይ ነሽ አንቺ።
እንዴት ከሌላ ወንድ ጋር ትስለኛለህ? እኔ በምን መልኩ ብታስበኝ ነው? እኔ እንኳን እንዴት ብታስበኝ ነው እኔ እንደዚህ ልትለኝ የምችለው?
እንደዛ ባይሆንማ ጥለሽኝ አትሄጂም ነበር።
ምን ያህል እንደምወድህ ታውቅ ነበር እኮ አይደለ?
ተረጋጊ ቆይ
እንዴት እንደዚህ ልትለኝ ትችላለህ?
የራስሽ ጉዳይ እያስመሰልሽ ነው።
ቆይ እኔ ምንም ያስመሰልኩት ነገር የለም።
ያንቺን ማስመሰል እኔ አልፈልግም።
እውነታውን ነው ልነግርህ የመጣሁትኝ እንጂ እኔ አንተን ፈልጌ አይደለም። አሁንም ልጄ አባቱን ስለሚጠይቀኝ አባቱን ማወቅ አለበት ብዬ ስላሰብኩ ነው አንተን አፈላልጌ የመጣሁት እንጂ የብር ችግር ምናምን ልጄ ማሳደግ አይቅተኝም።
አይደለም አንቺ ለልጅሽ አስበሽ ሳይሆን አንቺ ለራስሽ አስበሽ ነው።
ለልጄ ማጣት ስለማልፈልግ ነው። እኔ ምንም ለራሴ ያሰብኩት ነገር የለም።
ምክንያቱም አንቺ እኔን በማግኘት ፈልገሽ ነው እንጂ
የምፈልገውን ነገር አለኝ፣ ማሳደግ እችላለሁ ልጄን። ልጄ በዓል አባቱን እንዲያድግ ስላልፈለግኩ አባቱን እንዲያውቅ ስለፈለግኩ ነው። እንዴት እኔ እንደዘልዛላ ትለኛለህ? ታውቃለህ ጠንቅቀህ።
አሁንም ቢሆን ልጁን አልካድኩም። ልጁ የኔ ከሆነ አሁንም ቢሆን አልክድም። ግን አንቺ እያስመሰልሽ ነው።
እኔ ምንም ያስመሰልኩት ነገር የለም።
የሰው ልጅ ይዘሽ መጥተሽ እንዳምንልሽ ከፈለግሽ መቼም እንዳታስቢው።
ልጁ ያንተ ነው እያልኩ አይደለ እንዴ? ከዚህ በላይ ምንድን ነው ማብራራለህ? የዛኔ ግንኙነት ነበረ።
ሲጀመር እኔ አይንሽ ራሱ ላይ አልፈልግም ነበር። እሷን አክብሬ ነው እንግዳ አድርጋ ስለጠራችኝ ለእሷ ብዬ መጥቼ ነው እንጂ ያኔ ነው ወጣሽልኝ። አንቺ እኮ ሲጀመር ያኔ እንደዛ ልቤን ሰብረሽው ስትሄጂ ነው ያኔ እኔን ነገር ያበቃው።
የኔም ልብ እኮ ተሰብሯል፣ ግን ቤተሰቦችን መቃወም ስላልቻልኩ ነው።
ይህንን እኮ ደውለሽ ልትነግሪኝ ይገባ ነበር እኮ። በጣም ብዙ ጊዜ ፈለግኩሽ እኮ፣ ስልክሽ አድራሻሽ አጥፍተሽ እኮ ነው የጠፋሽው።
አልቻልኩም ነበረ። እዛ ቦታ ላይ ሆነ ልነግርህ አልቻልኩም ነበረ።
በጣም ያሳዝናል። አሁንም አይንሽ ላይ ራሱ አልፈልግም ነበር። እሷን አክብሬ ነው የመጣሁት።
ተረጋጉ። ቆይ በእንደዚህ አይነት መልኩ አይደለም መስማማት ላይ የሚደረሰው። ረጋ በሉ። አንተም አማርኞችህን አስተካክል፣ የምትናገረው ነገር ጠንቀቅ በል። አንቺን ብትሆኚ ስሜታዊ አትሁኚ። ረጋ ብላችሁ አውሩ።
ይቅርታ፣ አንቺ በእኔ ቦታ ብትሆኝ ምን ታደርጊ ነበር? እኔ ላይም ለመፍረድ አትቸኩኝ። ምክንያቱም በጣም በጣም እንደውም ራሴን ለመቆጣጠር እየፈለግኩ ነው እንጂ በጣም ነበር እንደሷ ቢሆን በጣም ብዙ ነገር ነበር የሚገባት።
እኔ ማንም ላይ አልፈረድኩም የኔ ወንድም፣ ማንም ላይ አልፈረድኩም። ግን አይ
ልቤን ሰብራው ሄዳለች። በጣም ብዙ ነገር እየዋሸችኝ ነበር። እኔ ለእውነት እየኖርኩላት እሷ እያታለለችኝ ነበር።
ምንም የዋሻውክ ነገር የለውም። ምንም የዋሻውክ ነገር የለም። ታውቃለህ፣ ጠንቅቀህ ታውቃለህ የት እንደምውል እንዴት እንደምውል።
ስራ ቦታ ነው የምውለው። ሁሌ እዛ ቦታ ታገኘኛለህ። ከዛ ቦታ አጣኝ ታውቃለህ። ከአንተ ውጭ ከማንም ጋር አልገናኝም። ያለውን ሁሉንም ነገር ታውቃለህ።
እንዴት ብታስቢ ነው? ሞኝ ነው ብለሽ ነው የሰው ልጅ ጭራሽ እዚህ ድረስ ይዘሽ ብትመጪ?
አይደለም፣ እኔ እውነታውን ነው ይዤልህ የመጣሁት እኮ። ለምንድን ነው የማትረዳው? የዛኔ ምን እንደነበር በደንብ ጠንቅቀህ ታውቃለህ።
የራስሽ ጉዳይ። እኔ ምንም አውቀው ታሪክ የለም። ከየትም እንዳመጣሽው እኔ በምን አውቃለሁ? ጭራሽ አጠገቤ ራሱ እንዳትደርሽ፣ አጠገቤ እንድትደርሽ አልፈልግም።
ተረጋጋ እንጂ።
በቃ አልፈልግም።
ተረጋጋ እንጂ፣ አንቺም ተረጋጊ። ቆይ።
እንዴት እንደዚህ ያደርገኛል?
ተረጋጊ።
ልጁ ነው ብዬ በመጣሁኝ እሱን አፈላልጌ የመጣሁትኝ እንዴት እንደዚህ ያደርገኛል? ከሱ ይህንን አልጠብቅም ነበር። ልጁን ይክዳል ብዬ አላሰብኩም ነበር።
ተረጋጊ።
እንዴት ነው የምረጋጋው?
እንግዲህ ተመልካቾቼ ያው የተፈጠረውን አይታችኋል። የልጁ አባት እሱ ነው ብላለች። እንግዲህ የልጁ አባት እሱ ነው ብላ ባለችው መሰረት እሱንም አምጥቼ እውነቱን እንዲሰማ ፈልጌያለሁ። እሱ ግን ሊያምንልን አልቻለም። የእኔ ልጅ አይደለም ብሎ እንትን እያለ ነው። እስቲ የሚፈጠረውን አብራችሁ ቆዩ። ያው እኔ ለማስማማት እሞክራለሁ፣ ከካሜራ ጀርባ ያለውን ነገር ለማስማማት እሞክራለሁ፣ እንዲስማሙልኝ አደርጋለሁ። ምክንያቱም በመሀላቸው ያለው ልጅ ነው፣ ምንም የማያውቅ ልጅ ነው። ስለዚህ መጎዳት አለበት ብዬ ስለማላስብ እነሱን ለማስማማት እሞክራለሁ። እንግዲህ በተቻላችሁ አቅም ብቻ ብዙ በየቤቶቻችን ችግሮች አሉ፣ ይገባኛል፣ እረዳችኋለሁ። ያው እንደዚህ አይነት ችግሮችን ለመፍታት ቆም ብለን ማሰብ አለብን ብዬ ነው። አንዳንዴ ቶሎ ቶሎ የሚወሰኑ ውሳኔዎች ዋጋ ያስከፍላሉ። ስለዚህ ከእንደዚህ አይነት ውሳኔ ቆጠብ ብንበል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው። እንግዲህ ተመልካቾቼ ያው ሁሉም ሰብሰብ ባሉበት ነው ካሜራ ያበራሁት። አንዱን ስንጠብቅ አንዱ ከሚሆን ብዬ ያው አንተም በማታውቀው እዚህ ድረስ አምጥቼሃለሁ። አንቺም እንደዛው፣ እኔም ምንም የማውቀው ነገር የለም፣ የምነግራችሁ ነገር አለ ስላለ ነው እዚህ ስቱዲዮ የጠራኋችሁ። ያው እሱ ለመስማት ዝግጁ ናችሁ አይደለም? በመጀመሪያ ሊናገር የፈለገው ነገር ስላለ እስቲ እናድምጠው።
በመጀመሪያ ሁላችሁንም ይቅርታ ማለት እፈልጋለሁ። ከአንቺ ጀምሮ አንተንም ባለቤቴንም በጣም ናፍቀሽኛል። ከቤት በመጥፋትሽ በጣም አዝኛለሁ እና የተፈጠረው ነገር ለእኔም በጣም እንትን ብሎኛል። ያው እንደምናውቀው እኔ መውለድ አልችልም ነበር መጀመሪያ እንደተነገረኝ በደረሰብኝ አደጋ ምክንያት መውለድ እንደማልችል ነበር ዶክተሩ የነገረኝ። ከዛ በኋላ እዚህ ስቱዲዮም አንቺ ጋር ቀርቤ አንድ የሆነ የተናገርሽው ነገር ትንሽ ውስጤን ነካውና እንዴ ስለ ስፔሻሊስት ያወራሽው ነገር ከዛ ምናልባት ቤት ከሄድኩ በኋላ ትንሽ አሰብኩበትና ምናልባት ይሄ ስህተት ሊሆን ይችላል የሚለውን ነገር አስቤበት ድጋሚ ሄጄ ተመረመርኩ። ሌላ ስፔሻሊስት የዘርፍ አካባቢ ስፔሻሊስት አለ እና እዛ ሄጄ ተመረመርኩ። እዛ ሄጄ በመረመርበት ሰዓት ምንም አይነት አደጋ እንዳልደረሰብኝ የዘር ፍሬ አካባቢ የደረሰው የተወሰነ አደጋ አለው፣ ግን የደረሰው ልጅ ለመውለድ አለመቻል የሚያደርስ አይነት አደጋ አይደለም የደረሰብኝ እና ልጅ መውለድ እንደምችል ነው የተነገረኝ። ከዛ በኋላ እሱም እንዳለ ሆኖ ደግሞ ቤት ልጁን ጥለሽ በሄድሽበት ሰዓት ላይ ከልጁ ፀጉር ወስጄ ፀጉር በመውሰድ ዲኤንኤ አስመርምሬ ነበር። ዲኤንኤ በማስመርምርበት ሰዓትም ያው እንግዲህ ልጁ የኔ ነው።
እንዴ ምን ማለት ነው? ምን ማለት ነው? ልጁ የኔ ነው። በዛ ሰዓት ልጅ አይደለም ብለህ አይደለ እንዴ ጥለህ ነው የሄድከው? ልጁን አልፈልግም የኔ ብለህ አይደለ እንዴ በፊት የካድከው? አሁን ምን ማለት ነው? ተነስተህ ልጄ ነው ማለት ቀልድ ነው እንዴ ያዝከው? ምን አይነት ነገር ነው? ቆይ ምንድን ነው እያልክ ያለው? ግልጽ አድርግልኝ። ምንም እየገባኝ አይደለም።
አየሻ ነግሬሽ ነበር መጀመሪያ።
ስለምንድን ነው የምታወራው?
አውቃለሁ ከባድ ነው የሚሆነው።
እንዴ ምን ማለት ነው?
በቃ
ከባድ ነው ማለት ልጅ አይደለም ብለሃል በፊት። አሁን ምን ማለት ነው?
አንቺ ቆይ መጀመሪያ እንደዛ ያልሽኝ እኔን ለማታለል ፈልገሽ ነው?
ከመሬት ተነስተህ ልጄ ነው?
ነግሬሽ ነበር እኮ መጀመሪያም ነግሬሽ ነበር እኮ የኔ እንዳልሆነ እኮ መጀመሪያም ነግሬሽ ነበር።
እኔ ምንም ለማታለል አይደለም። ምንድን ነው እያወራህ ያለው?
ይቅርታ ወንድሜ፣ አንተም በማታውቀው በቃ ብዙ ነገር ውስጥ ገብተሃል አውቃለሁ። በጣም ይቅርታ፣ ቅድሚያ አንተን ነው ይቅርታ ማለት የምፈልገው።
ተስፋ አድርጌ የኔ ነው ብዬ መልሼ ልቀበለው በቻልኩበት ሰዓት እንደዚህ አይነት ወሬ መልሳችሁ ለእኔ ትነግሩኛላችሁ?
በቃ
በጣም ነው የማዝነው።
እኔ አሁንም በግልጽ እየገባኝ አይደለም። ይኸው ምንድን ነው ብዬ አወራ ያለው ስለምንድን ነው? በፊት ልጁ አይደለም ብለህ ልጅ አይደለም ብለህ የኔ አይደለም ብለህ አይደለ የተውከን ሁላችንን። አሁን ደግሞ ለምንድን ነው ልጁ የኔ ነው ብለህ ህይወቴን የምንረብሸው? ምንድን ነው ችግር?
ሲጀመር አንቺ ነሽ ውሸታም፣ አንቺ ነሽ ውሸታም።
እኔ ምንድን ነው ያልከው?
መጀመሪያም ነግሬሽ ነበር እኮ ከዛም ከዚህም እያመጣሽ የእሱን ልጅ የኔን ለመስጠት
እኔ ምንም ከዛም ከዚህ የመጣሁት የለም።
እባካችሁ አትጨቃጨቁ እባካችሁ። በቃ የሁሉ ስህተት ምንጭ እኔ ነኝ።
በጣም ነው የሚያሳዝነው።
በቃ እሺ፣ ሁሉ ስህተት የተፈጠረው በእኔ ነው።
አይደረግም፣ እንደዚህ አይደረግም። መጀመሪያም እኮ ብያት ነበር እኮ
ይቅርታ አባቴ፣ ሁሉም ስህተት የተፈጠረው እኔ ነው።
ተረጋጉ፣ ተረጋጉ፣
በቃ አንደኛ በዛን ሰዓት ላይ ተናድጄም ነበር። ማንም ሰው በእኔ ቦታ ሆኖ ቢያስበው ከኔ የዘለለ ድርጊት ሊያደርግ አይችልም። በቃ የኔ ተመሳሳይ ነገር ነው ሊያደርግ የሚችለው።
ገና ድጋሚ ልቤን ሰበረችው እኮ ድጋሚ አንተ ልጅ ነው ብላኝ አምኜ ተስፋ አድርጌ ነበር እኮ ሲጀመር።
ይቅርታ፣ በጣም ይቅርታ። የተፈጠረው ነገር በጣም ትልቅ ይቅርታ ጠይቃለሁ። ማድረግ ያለብኝም ነገር ካለ አደርጋለሁ።
ምን ማለት ነው ይቅርታ ማለት?
በቃ
መጀመሪያ ይሄንን አታስብም ነበር እንደ ይቅርታ ከመጠየቅ በፊት?
አዚ እንዴት ብዬ ላስብ እችላለሁ? አዚ እንዴት በዛን ሰዓት ላይ በቃ የተነገረኝ ልጅ መውለድ እንደማልችል ነው።
እንዴ
አንቺ ደግሞ እርጉዝ ሆነሽ አየሁ። እሺ ምን ብዬ ላስብ? እሺ ምን ማድረግ ነበረብኝ እንዴ?
ምን ማለት ነው? ምን ብዬ ላስብ? ብዙ ማሰብ ትችል ነበር እኮ፣ በጣም ብዙ ሀሳቦች ማምጣት ትችል ነበረ።
ምን ላድርግሽ? አዚ ለቤተሰብሽ ያልነግር ነገር ታውቂያለሽ። ለቤተሰብሽ ያለኝን ነገር፣ ለቤተሰብሽ ያለኝን አክብሮት ለአንቺ እንዳልነግርሽ ምን ብዬ ልንገርሽ? ምን ተብሎ ይነገራል?
ዝም ብለህ መጥተህ ልጄ ነው ማለት ልትለኝ አትችልም።
እኔ
መጀመሪያ ልጄ አይደለም ብለህ ትተኸናል አይደለ?
አዚ የዲኤንኤ ወረቀት አለ አስቀምጬዋለሁ፣ አሳይሻለሁ። አሁን እንዳጋጣሚ ይዤው ስላልመጣሁ የዲኤንኤውን ወረቀት አሳይሻለሁ።
ምንም ነገር አልፈልግም። አሳየኝ፣ አምጣው።
የዲኤንኤውን ወረቀት በጣም
ሲጀመር በዚህ ሁሉ መሀል እኮ አንቺ ነሽ ውሸታም ነው። የእሱን ልጅ አሁን እኔ ልትሰጪኝ ነበር። መጀመሪያም እኮ እኔ ነግሬሽ ነበር።
ተው ወንድሜ፣ እሷ ምንም አላጠፋችም። ጥፋቱ ያለው እኔ ጋ ነው። በቃ እኔ በመጀመሪያ በተነገረኝ ዶክተሮቹ ልጅ መውለድ አትችልም አሉኝ። እሷን እርጉዝ ሆና አየኋት። ከዛ በኋላ ምን አማራጭ ነበር? በቃ ማድረግ የሌለብኝን ነገሮች አረኩኝ።
አይደለም እኮ ወንድሜ፣ አንተም የማታውቀው ነገር አለ። መጀመሪያ ጥላኝ ጠፍታለች። ያንን ሳያንስ ገና ድጋሚ ደገመችው። የአንተ ልጅ ነው ብላ ተመልሳ መጣች። እኔ አምኜ ልቀበል በቻልኩበት ሰዓት ገና እንደዚህ አይነት ሰዓት ገና እንኳን የልጁን እንትን ሳላይ የአንተ ልጅ አይደለም ትለኛለች። ገና ድጋሚ የእኔ ልጅ አለመሆኑን ነው የምነግረኝ። እሺ እኔ ማንን ልመን?
ተረጋጉ፣
እሺ ማንን ነው ማምነው?
እሱን ችግር የለም። እኔ ዲኤንኤውን አሳያለሁ፣ ለአንተም አሳያለሁ፣ ለእሷም አሳያታለሁ፣ ለሁላችንም እናየዋለን የዲኤንኤውን ወረቀት። እኔ በቃ በተነገረኝ ነው። ምክንያቱም መጀመሪያ የተነገረኝ መውለድ እንደማልችል ነው። ከዛ በኋላ እዚህ እሷ ጋር ከመጣሁ በኋላ ነው እንደውም መፍትሄ ያገኘሁት። በቃ ስፔሻሊስቶች ጋር ለምን ሄደህ አትታይም ስትለኝ ሄጄ ስታይ ነው መውለድ እንደምችል የተነገረኝ። ከዛ በኋላም ደግሞ በደንብ ለማረጋገጥም የዲኤንኤ ምርመራ አደረግኩኝ። ዲኤንኤ ምርመራውም የሚገልጸው እኔ የልጁ አባት እንደሆንኩኝ ነው። በቃ በጣም ይቅርታ ጠይቃለሁ።
እኔ እኮ አሁን በጣም ህይወቴን እየረበሻችሁት እኮ ነው እናንተ።
ይኸው በጣም ይቅርታ ጠይቃለሁ ለተፈጠረው ነገር፣ ለእያንዳንዱ ለጠፋው ነገር። በቃ ሁሉም የኔ ጥፋት ነው። ከመጀመሪያም ጥፋተኛ የነበርኩት እኔ ነኝ፣ ሳጠፋ የነበረው እኔ ነኝ። እዚህም ድረስ ሁለታችሁ እንድትመጡ ያደረግኩት በቃ በእኔ ጥፋት ለተፈጠረው ስህተት ከልባችሁ ይቅርታ እንድታደርጉልኝ ነው።
ሲጀመር እኔ በጣም የሚያዝነው እኔ እኮ ልጁ የኔ ነው ብዬ ነበር ተስፋ አድርጌ የመጣሁት። ይሄን አልጠበቅኩም ነበር በጭራሽ።
ያው
በጣም ደስ ብሎኝ ነበር። እሷን አጥቼ ብቻ መኖር አልችልም ባልኩበት ሰዓት ልጄ አንተ ነው ስትለኝ እኔ በጣም ደስ ብሎኝ ነበር። ግን በጣም ነው የሚያሳዝነው።
ተው፣ የትም አትሂድ። ቆይ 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 ቆይ፣
በጣም
ተረጋጋ፣ ተረጋጋ።
ይቅርታ አድርግልኝ አለ። እኔ
አንዴ በቃ እሺ፣ እሱን እናናግረዋለን ወይ አረፍ በሉ አንዴ። የእናንተን ነገር ማስተካከል አለብኝ። ቁጭ
አዚህ ይቅርታ አድርግልኝ እባክሽ።
እኔ ይቅርታ ለምንድን ነው በፊት እንደዚህ ያደረግከው?
በቃ ለተፈጠረው ነገር ሁሉ፣ ለተፈጠረው ነገር ሁሉ በቃ እኔ ጥፋተኛ ነኝ፣ ግን ወድጄ አይደለም በቃ ያደረኩት የነበረው እያንዳንዱ ነገር ወድጄ አይደለም።
ይቅርታ እያለች አይደል?
በቃ አንቺን ካለማመንም አይደለም በቃ ምክንያቱም ያለበትን ሁኔታ አንቺም በእኔ ቦታ ሆነሽ እስኪ አስቢ። ልጅ መውለድ አልችልም ተብዬ ባለቤቴ እርጉዝ ሆና ሳይ ምንድነው ላደርግ የምችለው? ምንድነው ላስብ የምችለው በዛ ሰዓት? እኔ ምን ላድርግሽ?
ተረጋጊ
በዛ ላይ ደግሞ እኮ መጀመሪያ እንኳን ክብረ ንጽህናሽን እንደሌለ ሳቅ እንኳን ምንም አላልኩኝ። በቃ አሁን ነው ያወቅኩት ከእሱ ጋር መጀመሪያም ግንኙነት እንደነበረሽ። ያንን ግን ምንም በቃ እንደምንም አላየሁትም፣ ምክንያቱም ያለፈ ነገር ነው በቃ። ከዛ በኋላም የተፈጠረው ነገር ሁሉ በቃ በዶክተሮቹ ስህተት ነው።
ቁጭ ብለህና ወይ ንገራት።
ይቅርታ ካላደረግሽልኝ አልነሳም ዛሬ በቃ እዚህ ይቅርታ አድርጊልኝ። ሁሉም ነገር የተፈጠረውን አምኛለሁ፣ ጥፋቴን አምኛለሁ። በቃ ልጃችንን በጋራ አብረን እናሳድግ፣ ቀሪ የህይወት ዘመናችንን አብረን እንኑር። እሱን ነው በቃ የምፈልገው። ከዚህ በኋላ ይቅር በይኝ በቃ ላጠፋሁት ነገር። ከዚህ በኋላ እንደ ድሮ ልንከባከብሽ፣ እንደ ድሮ ልሆንልሽ ቃል እገባለሁ። በአላህ በቃ እዚህ ይቅርታ አድርጊልኝ፣ ለሁሉም ለተፈጠረው ነገር ይቅር በይኝ እባክሽ፣ እባክሽ፣ እባክሽ።
እሺ እኮ ወንድሜ እና ለልጃችሁ
አዚዝ ይቅር አልሽ። ቁጭ በይ። በጣም አመሰግናለሁ።
በጣም ነው ደስ የሚለው። ያው እሱ ጋም ያው ልጅ አለህ ብሎ ራሱን ዝግጁ ሲያደርግ ደግሞ እሱ አለመኖሩ ያው ትንሽ ይከብዳል። ስለዚህ ለእሱም የሆነ ተስፋ ሰጥተነው ነበረ። ያው እሷ ባለችኝ መሰረት ልጁ የእሱ እንደሆነ ስለነገረችኝ እኔም እሱን ለማሳመን ብዙ ጥረቶችን አድርጌ ነበረ። ግን እንደዚህ አለመሆኑ ብቻ ያው ዋናው ልጁ ያለ አባት አይደል እንዲያድግ አይደለ የማንፈልገው አባቱን እንዲያውቅ የኔነት ስሜት ወይም ደግሞ አንተም የአባት ፍቅር እንድታሳየው እሱም የአባትን ፍቅር እንዲያውቅ ነው አይደለ?
አዎ ልክ ነሽ።
ለዛም እንደዛ በማድረጋችሁ በመታረቃችሁ ደስ ብሎኛል። ከዚህ በኋላ አንዳንዴ ስህተቶቻችንን ማረም አለብን። ይህንን ስህተት መማሪያችን ልናደርገው ይገባል። አንተም በችኮላ ውሳኔዎችን መወሰን የለም። ተረጋግተህ ወይም ደግሞ ቀድመህ ያልኩህን እንደ ቅድሙ ብታደርግ ኖሮ ይህ ሁሉ mistake ኦች አይፈጠሩም ነበር አይደለ? አንቺም ቸኩለሽ ለዛኛው ልጁ እሱ የእሱ ነው ብለሽ ባትናገሪ ኖሮ ከእሱ ጋርም ያለውን ነገር በእርቅ እንፈታውና ያው ድጋሚ ልጁን መንገድ ባልከፈትንለት ነበር። የአባትነት ወደ ውስጡ እንዲያስብ አድርገነዋል አይደለ? ይሄም ጥፋታችሁ ነው። በቃ አለመረጋጋት
እሷ ምንም ጥፋት የለባትም። እኔ ነኝ ሁሉም ጥፋት፣ ሁሉም የኔ ጥፋት ነው።
አዎ ያው ጥፋታችሁን አሁን የኔ ነው የኔ ነው እንድትሉ አይደለም። በቃ ተማምራችሁ ደስ የሚል ፍቅር አላችሁ፣ ተላምዳችኋል አይደለም? በቤተሰብም ቢሆን ከእናንተ የወጣው የአብራካችሁ ክፋይ የእናንተን ፍቅር አይደለም የእናንተን ፍቅር ማየት አለበት ብዬ አስባለሁ። እናንተን እያየ አርአያ ልትሆኑት የሚገባው እናንተ ናችሁ ብዬ ነው የማስበው። ስለዚህ ያው ለልጃችሁ ስትል ቀጣይም ልጅ ሴት ትመጣለች ብዬ አስባለሁ። በዚሁ ከቀጠለ ፍቅራችሁን አጠንክራችሁ በመሀላችሁ በመነጋገር ችግሮችን መፍታት ነው ያለባችሁ እንጂ በእንደዚህ አይነት መልኩ አንተም ቀድሞ ውሳኔ መወሰን የለብህም። አንቺም ብትሆኚ ረጋ ብላችሁ ቆም ብላችሁ ማሰብ አለባችሁ። እሺ ያው እኔ ልላችሁ የምችለው ይሄ ነው። አዚዝዬ እስቲ አንቺ ደግሞ ምን ተሰማሽ?
ማለት እንደዚህ ይሆናል ብዬ አልጠበቅኩም። በጣም ከፍቶኛል። በጣም አሳዝኖኛል። ማለት እኔ በደንብ ነገሮችን ሳያረጋግጥ እኔ ላይ ትወሰልች ያለሽ እያለ ነበረ። ነገሮቹን እኔ ላይ ነበረ የደራረበው። ምክንያቱም እኔ እንደዛ እንደማላደርግ እያወቀ ያንን በማለቱ በጣም ነው ውስጤን የጎዳው፣ ስሜቴን ጎድቶታል።
አታልቅሽ አዚዚ፣ አታልቅሽ። አሁን እኮ ሁሉም ነገር አልፏል እኮ እዚህ በቃ
ተረጋግተሽ እንድታወሪ።
የዛን ስህተቴን አምኛለሁ። ሳላውቅ ባደረኩት ነገር እኮ ይቅርታ አድርግሽልኛል። አታልቅሽ እሺ አዚዚ፣ አታልቅሽ፣ አታልቅሽ፣ አታልቅሽ። እንባሽን ማየት አልፈልግም ካሁን በኋላ።
አይደለም አዚዝ፣ ያው የተሰማሽን ነገር እንድትነግሪኝ ነው።
እባክሽ፣ እባክሽ ውዴ አታልቅሽ፣ አታልቅሽ። ሁሉም ነገር እኮ አልፎ አሁን እኮ ሰላም ወርደናል አይደል? በቃ ከአሁን በኋላ የደስታችን ጊዜ ነው እንጂ የማልቀሻ ጊዜያችን አይደለም። ከዚህ እባክሽ፣ እባክሽ እኔን መውደድ አታስብሽ እባክሽ። እዚህ አታልቅሽ፣ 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 አታልቅሽ።
እሺ በይና።
እባክሽ፣ እባክሽ ውዴ እባክሽ፣ እባክሽ።
እኛ እኮ እንድታለቅሽ አይደለም እኔ ላንቺ የጠየኩሽ፣ ያው የሆነ የተሰማሽ ነገር ይኖራል ብዬ ስላሰብኩ ነው።
እባክሽ ያለፈው አልፏል። እንባሽን ማየት አልፈልግም። እስካሁን ያለቀስሽው እስካሁን ያዘንሽው ይበቃል።
እንግዲህ ተመልካቾቼ ያው የእስካሁን ቆይታችን ይህንን ይመስል ነበረ። ያው አባትም ልጁ የራሱ እንደሆነ አረጋግጦ በዲኤንኤ መጥቷል። እሷንም ይቅርታ ጠይቆ ወደ ቤቱ እንድትመለስ አድርጓል። ያኛው ትቶ ወጥቷል። ያው እሱንም ብዙ ለማሳመን ጥረት አድርገን ነበረ። ያው ሊያምንልን ሲል ነው አባት ልጄ ነው ብሎ የመጣው። ያው እሱንም ያው ከካሜራ ጀርባ አወራዋለሁ፣ አነጋግረዋለሁ ብዬ አስባለሁ። በቃ እስካሁን ቆይታችን ይሄንን ይመስል ነበር። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ፍቅር፣ ሰላም ለምድራችን። ቻው ቻው።